ሰላም የተወደዳችሁ ተመልካቾቻችን፣ የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ የ2014 ትምህርት ዘመን ስራ አፈጻጸምንና የ2015 እቅድ ዝግጅት ስራዎችን ያስመለከተ ቅኝት ይዘን የምንቀርብ ይሆናል። አብራችሁን ቆዩ። የትምህርት ዘመኑ በርካታ የሆኑ ፈተናዎች የተጋረጡበት፣ በአንጻሩ ደግሞ ብዙ ስኬቶች የተመዘገቡበት እንደነበር የገለጹት የክልሉ ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ፣ በነበረው ጦርነት ምክንያት መጠነ ሰፊ መፈናቀልና ውድመት ተከስቶ ስለነበር ትምህርት የማስጀመር ስራና የ12ኛ ክፍል ውጤትን አስመልክቶ ተነስተው የነበሩ ውዝግቦችን ተቆጣጥሮ ወደ በጎ ለመቀየር የተኬደበት ርቀት ብልህ አመራር ሰጭነት ከቁርጠኝነት ጋር የታየበት ሂደት በመሆኑ የተገኘው ውጤት እንደ ስኬት የሚወሰድ ነው ብለዋል።
በጦርነት ምክንያት በደረሱ መፈናቀልና ውድመት ማግስት ትምህርት የማስጀመሩ ፈተናና ከ12ኛ ክፍል ጋር ተያይዞ የተነሳው ሁለንተናዊ ውዝግብ ማንሳት ይችላል። ይሁን እንጂ በክልሉ መንግስት የበሰለ አመራር ድጋፍ ችግሮችን ተቆጣጥረን ወደ መልካም አጋጣሚ ለመቀየር የሞከርነው ሂደት ከሞላ ጎደል ስኬታማ ነበር ተብሎ መውሰድ ይቻላል። ለዚህም ስኬት እዚህ ያለው አመራር በቀጥታ ተሳታፊ ስለነበር እንኳን ደስ ያላችሁ ለማለት እፈልጋለሁ።
የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ የ2014 ትምህርት ዘመን ስራ አፈጻጸምና የ2015 እቅድ ዝግጅት ስራዎች በቀረቡበት መድረክ በክብር እንግድነት የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የህወሓት ወራሪ ቡድን ከተቀለበሰበት በኋላ ትምህርት ለማስጀመር የተደረገውን እንቅስቃሴ በጠንካራ ጎን አንስተዋል።
ወረራው ከተቀለበሰ በኋላ በተለይ ትምህርትን ለማስጀመር ወረራ በተፈጸመባቸው አካባቢዎች ፈታኝ ነገር ነበር። ትምህርት ቤቶች ወድመዋል። ያላቸው ንብረት ተዘርፏል። ስለዚህ የሚያስተምሩበት ቦታ፣ የሚያስተምሩበት ወረቀት፣ መረጃ አልነበራቸውም። በዚህ በኩል ሁላችሁም ተረባርባችሁ ተጋግዛችሁ ትምህርት እንዲጀመር አድርጋችኋል። ይሄን ማስጀመር ቀላል ስራ አልነበረም። ቀላል ስራ አልነበረም። የህብረተሰባችን ንቁ ተሳትፎ፣ የእናንተ አስተባባሪነትና ትጋት ወደ መደበኛ ህይወት እንድንመለስ አድርጓልና አሁንም እዚህ ያላችሁ አመራሮች ባደረጋችሁት ጥረት የሚያስደስት ጅምር ነውና ማመስገን እፈልጋለሁ።
የትምህርት ቢሮ ኃላፊ ዶክተር ማተብ በትምህርት ስርዓቱ ከተሳኩት መልካም ነገሮች ከመርካት ይልቅ የጎደሉና በቀጣይ ሊሰሩ የሚገቡ ነገሮች ያሳስቡናል ያሏቸውን ማትኮሪያ ነጥቦች እንደሚከተለው ያስገነዝባሉ።
አሁን ላይ ያለን አመራሮች በትምህርት ስርዓቱ ላይ በርካታ ፈተናዎች ያሉብን መሆኑን ያለ አንዳች ልዩነት መገንዘብ አለብን ብለን እናምናለን። የፈተናዎቹ ምንጭም ደግሞ የእያንዳንዳችን የውስጥ ዝግጁነትና ቁርጠኝነት መጓደል መሆኑን ባሳለፍነው ዓመት አፈጻጸማችን ለመታዘብ ሞክረናል። የውስጥ ዝግጁነትና ቁርጠኝነት ጉድለቶቻችን በሁለት ዘርፎች ማየት ይቻላል። አንደኛው ዘርፍ የችግሮችን ግዝፈት በአግባቡ ካለመረዳት ጋር የሚያያዝ ሲሆን፣ ሌላኛው ዘርፍ ደግሞ ለችግሮቹ የሚመጥን ዝግጁነት መጓደል ነው። ከችግሮቹ አኳያ እንደ አብነት የሚከተሉትን ማንሳት ያስፈልጋል። የመጀመሪያው ችግር የተማሪዎች ውጤት መቀነስ ነው። ለመታዘብ እንደሞከርነው በክፍል ፈተናዎች የተማሪዎች ውጤት ሲታይ እጅግ መቀነስ አሳይቷል። በስታንዳርድ በዓለም አቀፍ ስታንዳርድ መለኪያዎችም ቢሆን ባደረግነው የናሙና መለኪያ የተማሪዎች ውጤት መቀነስ ያሳያል። በክልል አቀፍና ሀገር አቀፍ ፈተናዎችም እንደዚሁ የተማሪዎቻችን ውጤት መቀነስ ማሳየቱ አንዱ ፈተና ነው። የተማሪዎች የትምህርት ፍላጎት መቀነስም ሌላው ትዝብታችን ነው። ባደረግነው መለስተኛ ምልከታ ደብተር የማይይዙ ተማሪዎች በትምህርት ቤት መገኘት የተለመደ እየሆነ መጥቷል። የተማሪ ማሳለስና ማቋረጥም በከፍተኛ ቁጥር ተመዝግቧል። ይህ ቁልፍ ችግራችን ነው። የወላጆችና የማህበረሰቡ ለትምህርት ያለው እይታም እንደዚሁ የተዛባ መምጣት የሚመስል ትረንድ ይታያል። ይህም የሆነው ትምህርት የሀገር እድገት መሰረት መሆኑን ማስረዳት ባለመቻላችን፣ ትምህርት እንደ ክልልም እንደ ሀገርም መታጠፊያ ቦታችን መሆኑን ማስረዳት ባለመቻላችን፣ ትምህርት ከመንግስት ስራ ከመያዝ ያለፈ ቁም ነገር ያለው መሆኑን ማስረዳት ባለመቻላችን፣ አልፎ አልፎ ከመንግስት ስራ ቅጥር ጋር በተያያዘ በሚከሰቱ ችግሮች ተማሪዎች ወደ ትምህርት ቤት የመምጣት ፍላጎት መቀነስ፣ ወላጆችም ልጆቻቸውን ወደ ትምህርት የመላክ ፍላጎታቸው የመቀነስ ዝንባሌዎች ታይተዋል። ለዚህም አንዱ ማሳያ የተማሪ የምዝገባ ሽፋናችን በምንፈልገው ደረጃ አልነበረም። ሌላው ችግር የመምህራን ሙያዊ ብቃትና የስራ ዲሲፕሊን ጋር የተያያዘው ነው። ባሉን መለስተኛ መረጃዎች በርካታ መምህራን በስራ ቦታ የመገኘት ችግር እንዳለባቸው ቅሬታዎች እየቀረቡ ይገኛሉ። በርካታ መምህራን ከከተማ እየተመላለሱ ለማስተማር በሚያደርጉት ሙከራ ክፍለ ጊዜዎች እንደሚባክኑ በርካታ ቅሬታዎች እየቀረቡ ይገኛሉ። የትምህርት አመራር ቁርጠኝነት ከቅድመ ሁኔታ ጋር የተያያዘ መሆኑም ሌላው ችግር ነው። ከዞን ጀምሮ እስከ ትምህርት ቤት ድረስ ያለው አመራር ይሄ ካልተደረገ፣ ይሄ ካልተደረገ የሚሉ ቅድመ ሁኔታ መሰል ያሉ ጥያቄዎች ማቅረብ ባህል ይስተዋላል። ይሄ ትልቁ ችግር ነው። የትምህርት ሴክተሩ ግብዓቶች በመንግስት ብቻ እንዲሸፈኑ የመጠበቅ ችግርም ሌላው ችግር ነው። የትምህርት ቤቶች ስታንዳርድ በመንግስት ብቻ እንዲሟሉ የመጠበቅ ዝንባሌም ሌላው ችግር ነው። ባለፈው ዓመት በእያንዳንዱ ወረዳ አንድ ትምህርት ቤት እንዲጀመር፣ በእያንዳንዱ ዞን አንድ አዳሪ ትምህርት ቤት እንዲጀመር ግብዓት የማሟላት ጉዟችን እንዲጠናከር ብለን የገባነው ቃል አልተፈጸመም። አብዛኛው ሚስተዋል ያለው መንግስት ትምህርት ቤቶችን ሰርቶ እንዲያሟላ የመጠበቅ ዝንባሌ ይስተዋላል። ከዚህ ችግር በፍጥነት መውጣት ይጠበቃል። ሌላው ቁልፍ ችግር የተጠያቂነት ስርዓት መላላት ነው። ባለፈው ዓመት መታዘብ እንደቻልነው ስንፍናና deadline ያለማክበር እንደ ቁልፍ ችግር ሆነው ታይተዋል። Deadline ያለማክበር ብዙም የሚያስጠይቅ አድርጎ የማያስጠይቅ አድርጎ የመውሰድ ዝንባሌዎች ታይተዋል። ይህንን መስበር ያስፈልገናል። ባቀድነው ልክ፣ በተስማማንበት ልክ ስራዎችን በ deadline ያለመፈጸም ከዞን ጀምሮ እስከ ትምህርት ቤት ድረስ እንደ ቁልፍ ችግር ታይቷል። መራመድም መሮጥም አንድ ነው ብሎ የመቁጠር፣ ተራመድክም ሮጥክም ልዩነት የለውም ብሎ የሚቆጥረው ብዙ ኃይል እንደሆነ ለመታዘብ ችለናል። ነገር ግን መሮጥና መራመድ ይለያያሉ። አሁን ላይ ያለንበት ጊዜ ፈጣን ሩጫ የሚጠይቅ፣ ፈጣን ሩጫና የዱላ ቅብብሎሽ እንደሚጠይቅ ከመገንዘብ አኳያ ውስንነቶች ታይተዋል።
የ2014 ትምህርት ዘመን አፈጻጸም ውጤት አመርቂ እንደሆነ የቢሮ ኃላፊው የገለጹ ሲሆን፣ ይሁን እንጂ አሁን ያለንበት ዘመን አዲስ እይታና መሰረታዊ ለውጥ የሚፈለግበት ላይ መሆናችንን መረዳት ይገባል በማለት ለዚህ ደግሞ የሚከተሉትን ቁልፍ ተግባራት ያሏቸውን ደረጃ በደረጃ መተግበር እንደሚገባም አብራርተዋል።
አዲስ እይታ፣ አዲስ አስተሳሰብ ወይም ደግሞ paradigm shift የሚያስፈልግበት ወቅት ላይ መሆናችንን መገንዘብ ያስፈልጋል የሚል እምነት አለ። ወደ ከፍታችን የመመለስ አስተሳሰብ፣ ከችግሮቻችን በላይ የመብረር እሳቤ ውስጥ መግባት ያስፈልጋል። Paradigm shift ከማምጣት አኳያ የባለፈውን አፈጻጸም ድክመታችን status quo ሰብረን ወደ አዲስ ምዕራፍ መግባት ካለብን የመጀመሪያው ለአዲሱ የትምህርት calendar ቁርጠኛ መሆን ያስፈልጋል። እንደ ትምህርት ቢሮ መምህራን ከነሐሴ 23 ጀምሮ በየትምህርት ቤታቸው እንዲገኙ calendar አውርደናል። የተማሪ ምዝገባ በተደራጀና በተቀናጀ ንቅናቄ እስከ ጳጉሜ 4 እንዲያልቅ calendar አውርደናል። ባለፈው ዓመት እስከ ታህሳስ ወር ተማሪ እንደመዘገብ ታስታውሳላችሁ። ይሄን status quo መስበር አለብን። ከመስከረም 2 ጀምሮ ትምህርት ቤቶችን ክፍት ማድረግ ነው። ይሄ ማድረግ ከቻል status quo ን ሰበርን ወደ ከፍታችን ተመለስን ማለት ነው። መስከረም 9 ጀምሮ class 1 ቀን 1፣ day 1 class 1 እናስጀምራለን። ይሄን ማድረግ ከቻል ወደ ከፍታችን ተመለስን፣ Paradigm shift አመጣን ማለት ነው። ሁለተኛው ለአንደኛ ክፍል፣ ለስድስተኛ ክፍል፣ ለስምንተኛ ክፍል፣ ለ12ኛ ክፍል በአይነቱ ልዩ የሆነ የድጋፍ ስርዓት መዘርጋት ያስፈልጋል። በሚቀጥለው ዓመት ስድስተኛ ክፍሎች ክልል አቀፍ ፈተና ይወስዳሉ። ስምንተኛ ክፍሎች ስታንዳርዱን የጠበቀ በትምህርት ሚኒስቴር ክትትል የሚደረግበት ፈተና ይወስዳሉ። የማለፊያ ውጤቱ ከ50% በላይ ነው የሚሆነው። ልዩ ዝግጅት ያስፈልጋል። 12ኛ ክፍል በዚህ ዓመት ከየትኛውም ኩረጃ ነፃ ሆኖ፣ ከየትኛውም ማጭበርበር ነፃ ሆኖ ፈተናው እንደሚካሄድ ትምህርት ሚኒስቴር አቅጣጫ ወርዷል። ማንንም blame ማድረግ አንችልም። ህዝባችን የእኛን ቁመና በግልጽ ያውቀዋል። በነገራችን ላይ ላለመዋረድ መዘጋጀት አለብን። አሁን የምናስፈትናቸው 12ኛ ክፍል ተማሪዎች ማንንም blame ማድረግ አንችልም። አዘጋጅተን ራሳቸውን ችለው እንዲፈተኑ፣ ረብሻ እንዳያጋጥማቸው እናደርጋለን። ውድቀቱም ስኬቱም የህዝባችን እናሳውቃለን። ለዚህ እያንዳንዱ ወረዳ ኃላፊነቱን ወስዶ መዘጋጀት አለበት ማለት ነው። በግብአት ማሟላት ያለው ነገር ነው። አሁን በክረምት በጣም በርካታ ትምህርት ቤቶች ላቦራቶሪ የላቸውም፣ ቁሳቁስ የላቸውም። መንግስት ቢያደርገው ድጋፍ ማድረግ እንደሚችል አልጠራጠርም። ነገር ግን በመንግስት ብቻ ስለማይሸፈን እያንዳንዱ ወረዳ በቻለው ልክ አንቀሳቅሶ ግብአት የማሟላት ዘመቻ በዚህ ክረምት ማድረግ ከቻል status quo መስበር እንችላለን ማለት ነው። የትምህርት ቤት ግንባታዎች ባለፍነው ባስቀመጠው መሰረት ዛሬ ክቡር ርዕሰ መስተዳድራችን ባሉበት የምንናገረው በ2015 በእያንዳንዱ ወረዳ ቢያንስ አንድ secondary school የማስጀመር ፕሮጀክት፣ በእያንዳንዱ ዞን አንድ አዳሪ ትምህርት ቤት በማህበረሰቡ ንቅናቄ የማስጀመር ፕሮጀክት ውስጥ ካልገባን ልዩነት መፍጠር አንችልም። ህዝባችን ባሳለፍነው የህልውና ዘመቻ ምን አይነት አቅም እንዳለው አይተናል። በእያንዳንዱ ሳምንት ምን ያህል ሚሊዮን ብር ሲዋጣ እንደነበር አይተናል። ለትምህርት ቤቶች ማዋጣት ይችላል። የሚቀረው የእኛ ቁርጠኝነትና ንቅናቄ የመፍጠር አቅም መጓደል ነው። ይህን በማድረግ በእያንዳንዱ ወረዳ በ2015 ቢያንስ አንድ secondary school ጀምሮ የማስጨረስ፣ በእያንዳንዱ ዞን አንድ አዳሪ ትምህርት ቤት ጀምሮ የማስጨረስ ስራ ከሰራን እመኑኝ ወደ ከፍታችን እንመለሳለን። አራተኛውና የመጨረሻው አዲስ የመማር ማስተማር ተቋማዊ የስራ ባህል መገንባት ያስፈልጋል። Re-engineering the instructional leadership culture is important። መምህሩና ተማሪውን አዋህደን የምንፈልገውን መስተጋብር ፈጥረን ውጤት ማምጣት እንደ አዲስ ማሰብ አለብን። ዛሬ የምሁራን ጉባኤ አመራሮች የጠራናቸው እዚህ አካባቢ ብዙ የሚያግዙን ቁም ነገር ስላለ ነው እና በሚቀጥለው ዓመት አዲስ የሆነ የመማር ማስተማር ተቋማዊ ባህል እንዴት እንፈጥራለን የሚል አዲስ ምዕራፍ ውስጥ እንገባለን። ለዚህ ግን እንደ አዲስ እንድትጀምሩ ጥሪያችን እናስተላልፋለን። በእኔ እምነት የትምህርት ሴክተሩ በአሁኑ ሰዓት እየተደረገለት ያለ ድጋፍ ከክልል መንግስቱ እጅግ በጣም አመርቂ ነው። ይህንን የአመራር ድጋፍ ይዘን የትምህርት ሴክተሩ ለመለወጥ ጊዜው አሁን ነው። ሁላችን በከፍታ እንዘጋጅ እላለሁ። ልዩነትን መፍጠር እንችላለን።
ወደ ተግባር ምዕራፍ ስራዎች ለመግባት በምንዘጋጅበት ጊዜ ከትግራይ ወራሪ ኃይል ጦርነት ከፍቶብን በተለይ በክልላችን ሆነ በዞናችን አጠቃላይ የትምህርት ስራ ላይ የፈጠረው ተጽዕኖ ከፍተኛ የሆነ ቀውስ አድርሶብን ነበረ። በዚህ ረገድ በተለይ የመዘገብናቸውን ተማሪዎች ወደ ትምህርት ቤት አስገብተን የመማር ማስተማር ስራውን ለመቀጠል በሂደት ላይ እያለን በቀጥታ ጦርነት ውስጥ የገባንበት ሁኔታ ነበር የነበረው። በዚህም በዞናችን 12 ወረዳዎች በጦርነቱ ቀውስ ገጥሟቸው ነበረ። Almost የመማር ማስተማር ስራም ተቋርጦ ነበር። ስለሆነም ከጦርነቱ ላይ የነበረውን ሁኔታ መነሻ በማድረግ በተለይ በዞናችን ያለው አጠቃላይ የትምህርት ስራ ወደ ነበረበት ለመመለስ ከፍተኛ የሆነ ርብርብ አድርገናል፣ ጥረት አድርገናል። በተለይ ጥርና ታህሳስ አካባቢ ላይ ተማሪዎችን ወደ ትምህርት ቤት የመመለስ ስራ ከፍተኛ ርብርብ አድርገናል። በዚህ ምክንያት ወደ ትምህርት ቤት ከመለስን በኋላ ተማሪዎችን በርካታ ክፍለ ጊዜዎች የባከነ ከመሆኑ ጋር ተያይዞ በዞናችን ሁለት ካለንደር የትምህርት ካለንደር ለመከተል ጥረት አድርገናል። በተለይም ኤፍራታ ግድም ከሽኔ የጸጥታ ችግር ጋርም ተያይዞ ካሁን በፊት ለረጅም ጊዜ እዛ አካባቢ ላይ በርካታ ትምህርት ቤቶች የመማር ማስተማር እክል ገጥሟቸው ስለነበረ አሁንም በትግራይ ወራሪ ኃይል ምክንያት ትምህርቱ ተቋርጦ የነበረ ስለነበረ እሱ በአማራጭ የአማራጭ ካላንደር እንዲከተል አድርገን እስከ ሐምሌ 20 2014 የሁለተኛው ሴሚስተር እንዲጠናቀቅ ያደረግንበት ሁኔታ ነው ያለው። በሌሎች ወረዳዎችም የትምህርት ክፍለ ጊዜው ከመባከኑ ጋር ተያይዞ በተለይ ወደ 1.5 ሚሊዮን በክፍል ደረጃ በሳብጀክቶች ክፍለ ጊዜዎች ባክነዋል። እነዚህን ክፍለ ጊዜዎች ከወረዳዎች ጋር ባደረግነው ምክክር በሙሉ ቀን በፈረቃና እሁድ ቅዳሜ ጭምር በማስተማር ክፍለ ጊዜዎቹን ሙሉ በሙሉ ሸፍነን የ2014 የትምህርት ዘመን አጠናቀናል።
በጥንካሬ ደረጃ የምንወስዳቸው በ2014 አሳክተናቸዋል ብለን የምናስበው በተለይ ትምህርት ቤት ግብዓቶችን በማሟላት ደረጃ ትምህርት ቤቶች ደረጃቸውን እንዲያሻሽሉ ከደረጃ 1 ደረጃ 2 ወደ ደረጃ 3 እና ደረጃ 4 እንዲያድጉ፣ የትምህርት ቤቶች ደረጃ ደግሞ በግብዓት በሂደትና በውጤት ሲለኩ ለመማር ማስተማር ምቹ ሁኔታ እንዲፈጠርላቸው በማድረግ ህብረተሰቡን፣ መንግስት ያለውን ድርጅቶችን፣ አልማንና ሌሎችንም አካላት በማስተባበር የትምህርት ቤቶችን ገጽታ የመቀየር፣ በአዲስ አፍርሶ የመስራት፣ አዳዲስ ትምህርት ቤቶችን የመገንባት ስራ እንደ ዞናችን ከ200 ሚሊዮን ብር በላይ የሚያወጡ ወደ 69 ፕሮጀክቶች እየተከናወኑ ያለበት ሁኔታ አለ አሁን በዚህ ሰዓት ማለት ነው። ስለዚህ እነዚህ ትምህርት ቤቶች የጎደላቸው ምንድን ነው የሚለውን ገጽታቸው የፈራረሱትን ገጽታቸውን የመቀየር፣ ወንበር ጠረጴዛ የሌላቸውን እንዲኖራቸው የማድረግ፣ ትምህርት ቤቶቻቸው ደግሞ የጭቃ ትምህርት ቤቶችን አፍርሶ ወደ ብሎኬት የመቀየር ስራ aggressively በእያንዳንዱ ወረዳ በሁሉም ትምህርት ቤቶች ላይ እየተፈጸመ ያለበትና ስኬታማ ነው ብለን የምንለየው አንዱ ተግባር ከምስራቅ ጎጃም አኳያ ይሄ ነው ማለት ነው።
በነበረው ጦርነት እንዳልኳችሁ በ12 ወረዳዎች የተለያዩ ውድመቶች ደርሰውብናል። እነዚህ ውድመቶች አሁን ባለው projection ከ700 ሚሊዮን ብር በላይ የሚገመት ውድመት በመሆኑ ይህንን ውድመት ወደ ነበረበት ለመመለስ ጥረት እያደረግን ያለንበት ሁኔታ ነው ያለው። በዚህ ረገድ የክልሉ ትምህርት ቢሮ ደግፎናል። ስለሆነም በደገፈን መሰረት የትምህርት ቁሳቁሶችን፣ የፈራረሱ ክፍሎችንና የመማሪያ አካባቢዎችን መልሶ ለመገንባት ወይም መልሶ ለመጠገን የሚውሉ የግንባታ ግብዓቶችን ገዝተን እንደየጉዳታቸው መጠን ለየወረዳዎች የማድረስ ስራ ሰርተናል። በሌላ በኩል የተለያዩ ረጂ ድርጅቶችን ጭምር በማሰባሰብ እንደ ጉዳታቸው መጠን ከኤሌክትሮኒክስ መሳሪያዎች ጨምሮ የተለያዩ ቁሳቁሶችን ለተጎዱ ትምህርት ቤቶች እንዲደርሱ አድርገናል። በዚህ ረገድ የወደመውን ሙሉ ሙሉ መተካት ባንችልም በአጠቃላይ ስራ ለማስጀመር ያህል የወደሙ ትምህርት ቤቶችን፣ የወደሙ አካባቢዎችን በመደገፍ የመማር ማስተማር ስራው እንዲቀጥል፣ ተማሪዎች ከትምህርት ገበታ እንዳይነጠሉ ለማድረግ ጥረት አድርገናል።
በ2015 ይሄ የምዝገባ ስራ እንዳይደገም ቀድመን መስራት አለብን በሚል በ2015 የቅድመ ዝግጅት ስራዎቻችን ላይ በደንብ እየሰራን ያለንበት ሁኔታ ነው የነበረው ማለት ነው። ስለዚህ የትምህርት የምዝገባ ስራችን መሰረታዊ ጉድለት አለበት ብለን ካሰብን በተለይም ደግሞ አቋራጭ ተማሪዎቹ መቀነስ አለብን። የተመዘገቡ ተማሪዎችን አመቱን ሙሉ ይዘን ማስቀጠል አለብን። የመማር ማስተማር ስራችን ደግሞ ውጤታማ በሆነ መንገድ መከናወን አለበት የሚል ተከታታይ መድረኮችንና የተግባቦት ስራዎችን ለመስራት ሞክረናል። በዚህም በብዙ ወረዳዎች በርካታ ትምህርት ቤቶች የምዝገባ ማን የአቋራጭ ተማሪያችን የተሻለ ነበር ብሎ መውሰድ የምንችልበት እድል ይኖራል ማለት ነው።
ለ2015 የትምህርት ዘመን አንዱ ዝግጅት እቅድ ማቀድ ነው። ይህን እቅድ በሁሉም ትምህርት ቤቶች እንዲያቅዱ አድርገናል። ከእቅድ በፊት ስልጠና ሰጥተናል። ለሁሉም ትምህርት ቤት ርዕሰ መምህራን፣ ሱፐርቫይዘሮች በትምህርት ቤት መሻሻል እቅድ አስተቃቀድ ዙሪያ የ5 ቀናት ስልጠና ሰጥተናል። ከዚህ የ5 ቀን ስልጠና በኋላ ርዕሰ መምህራንና ሱፐርቫይዘሮች ባገኙት ክህሎት እና እውቀት መሰረት የየትምህርት ቤታቸውን እቅዶች እንዲያዘጋጁ አድርገናል። በዞን ደረጃም almost የክረምት ስራዎች ንቅናቄ እቅድ አዘጋጅተን ወረዳዎችን በአንድ ማዕከል በዞን ማዕከል ጠርተን እቅድ orientation ሰጥተን ወደ ተግባር ገብተናል።
በክረምት የቅድመ ዝግጅት ስራ መስራት አለብን ብለን የለየናቸው በዋናነት ሶስት ጉዳዮችን ነው። የመጀመሪያው ባለፈው አመት ያጋጠመንን የተማሪ ምዝገባ ስራ በዚህ አመት reverse ማድረግ አለብን ብለን እቅድ አቅደን ሰኔ ላይ ከባለድርሻ አካላት ጋር ሰኔ መጨረሻ ላይ ተግባብተንበት የቅድመ ዝግጅት ስራዎቻችን አሁን aggressive እየተሰሩ ያለበት ሁኔታ ነው። ይሄ የመጀመሪያው የምዝገባ ስራችን መሰረታዊ ችግር ነበረበት የሚለው መተማመን መፍጠር፣ ከሁሉም ባለድርሻ አካላት ላይ ችግሩ ላይ መግባባት። ስለዚህ ከዞን ጀምሮ እስከ ትምህርት ቤት ድረስ ያለው መዋቅራችን የ2014 የምዝገባ ስራችን መሰረታዊ ጉድለት ነበረበት የሚለውን አቋም ተወስዷል። ከዚህ አቋም ተነስተን በ2015 እንዴት ማከናወን አለብን ብለን ራሱን የቻለ አጭር ፕላን አዘጋጅተናል። ይህም መረጃ የማደራጀትና የመጥራት፣ አመራሩ በምዝገባ ስራው ላይ የጋራ ርብርብ እንዲያደርግ፣ የምዝገባ ስራችንን አንድ ወር ሁለት ወር ማራዘም ብቻ ሳይሆን የምስራቅ ጎጃም በአንድ ጀንበር በርካታ ተግባራትን እያከናወነ ስለሆነ ለምሳሌ ደረጃ ሐመሩ ሐ ግብር የመሰብሰብ ስራ፣ የችግኝ ተከላ፣ የሰብል ልማት ስራችንን በአንድ ጀንበር በርካታ ተግባራትን እየተፈጸመ ያለበት ዞን ነው። So ይሄ ምቹ ሁኔታ ካለ ደግሞ የተማሪ ምዝገባ ስራችን ለምንድን ነው አንድ ወርና ሁለት ወር የሚጓተተው? Why not በአንድ ጀንበር ለምንድን ነው የተማሪ ምዝገባ ስራችንን ማሳካት የማንችል የሚል ትልቅ አቋም ወስደን ይሄኛውን በሚቀጥለው ነሐሴ 23 እስከ ጳጉሜ 4 ምዝገባ ይካሄዳል እንደ ክልል። ምስራቅ ጎጃም ግን ነሐሴ 27 በአንድ ጀንበር የተማሪ ምዝገባ ስራችንን minimum 80% እና በላይ ማሳካት አለብን የሚል እቅድ አቅደን ወረዳዎቹ በዚህ ደረጃ የተደራጀ የቅድመ ዝግጅት ስራ እየሰሩ ነው ማለት ነው። ከዚህ አኳያ የመጀመሪያው መረጃ የማጥራት ስራ ከትምህርት ቤት ጀምሮ እስከ ወረዳ ድረስ የማደራጀት፣ ሁለተኛ የአደረጃጀት መሪዎች ጋር ጠንካራ መግባባት የመፍጠር፣ ሁሉም ትምህርት ቤቶች ርዕሰ መምህር ሱፐርቫይዘሮች እንዲኖራቸው የማድረግ፣ በክረምት ትምህርት ምክንያት ወደ ከቦታቸው የተነሱ ርዕሰ መምህራን ሱፐርቫይዘሮችም ካሉ በእነሱ ምትክ የተሻለና active የሆኑ ተወካዮቻቸውን የመመደብ ስራ ሰርተናል ማለት ነው። ስለዚህ ይህንን አጠቃላይ ተግባር ልቅም አድርገን የተማሪ ምዝገባ ስራ በዚህ አመት እንደ ምስራቅ ጎጃም በአንድ ቀን በሁለት ቀን ውስጥ መፈጸም አለብን እና ባለፈው ያሳክ ማን ነው ያጣነውን ውጤት ደግሞ በዚህ አመት መመለስ አለብን የሚል serious የቅድመ ዝግጅት ስራ እየሰራን ያለንበት ሁኔታ ነው ያለው። I hope በእርግጠኝነት በዚህ አመት የምዝገባ ስራችን እናሳካዋለን የሚል እምነት አለኝ።
በቅድመ ዝግጅት ደረጃ በየትምህርት ቤቱ በየቀበሌው ምን ያህል ተማሪዎች አሉ የሚል ያሰሳ ምዝገባ ስራ እንዲሰራ እያደረግን ነው። Almost በዞናችን የተማሪ ምዝገባ በአንድ ቀን ለማከናወን ነው ፕላን ያደረግነው። በአንድ ቀን በንቅናቄ በአንድ ቀን ምዝገባ እናደርጋለን። ይህንን የአንድ ቀን ምዝገባ ለማሳካት ከአንድ ሳምንት ቀድሞ የፓይለት ምዝገባ እናደርጋለን። ይሄ የፓይለት ምዝገባ ለዋናው ምዝገባ ግብአት ይሆነናል። በቅድመ ዝግጅት የተጓደሉ ነገሮች ካሉ እነሱን ባለን ጊዜ ውስጥ አሟልተን ዋናው ምዝገባ ለማሳካት እንሰራለን ብለናል። በሌላ በኩል ከበጎ ፍቃድ አገልግሎት ጋር ተያይዞ እንሰራለን። ክረምት ላይ በአንዳንድ የትምህርት አይነቶች እና ትምህርት ቤቶች በጎ ፈቃደኛ ወጣቶች አሉ። በእነዚህ በጎ ፈቃደኛ ወጣቶች የማጠናከሪያ ትምህርት እንዲሰጥ እያደረግን ነው።
2015 የትምህርት ዘመን ላይ አዲሱ ስርዓተ ትምህርት በተለይ በአንደኛና መካከለኛ ደረጃ ላይ ይጀመራል ተብሎ ነው የሚወሰደው ከአንደኛ እስከ ስምንተኛ። ከዚህ አኳያ የመጀመሪያ የቅድመ ዝግጅት ስራችን መምህራንን በተገቢ መንገድ በየትምህርት ቤቱ ምደባ የመስጠት ስራ ነው። መምህራን በተመረቁበት ሙያ በተመረቁበት የትምህርት አይነት እንዲያስተምሩ መምህራንን የማሰማራት ስራ ነው። ይህንን ከዞን ጀምሮ እስከ ትምህርት ቤት ባለው የመምህራን ዝውውር ላይ ስምሪት በምንሰራበት ሰዓት ይህንን መነሻ አድርገን መምህራንን ለማደራጀት ሞክረናል ማለት ነው። ሁለተኛ ለዚህ የሚያስፈልገው ግብዓት ይኖራል። ተጨማሪ መምህራን በየትምህርት ዘርፋቸው መቅጠር የሚጠበቅ ይሆናል ብዬ ተስፋ አረጋለሁ። ለዚህ ወረዳዎቹ ቀድሞ በጀት እንዲይዙ፣ የመምህር ፍላጎታቸውን እንዲለዩ፣ ያላቸውን መምህራን ደግሞ በተገቢው መንገድ ምደባና ስምሪት እንዲሰጡ የማድረጉን ስራ ቀድመን ተግባብተን ስራ እየተሰራ ያለበት ሁኔታ ነው ያለው። መምህራንን ወደዚህ ስራ ከማስገባት አኳያ እንግዲህ መስከረም 2 ጀምሮ እስከ 5 ባለው ጊዜ ውስጥ መምህራን በአዲሱ ስርዓተ ትምህርት ላይ እውቅና የሚፈጠርበት ሁኔታ ይፈጠራል በየትምህርት ቤታቸው። ይህንን መነሻ አድርጎ በቢሮ በኩል የሚፈጸም ቢሆንም ቢሮው ደግሞ ይህንን አቅጣጫ በሚያወርድበት ሰዓት ዞኑ፣ ወረዳዎቹና ትምህርት ቤቶች በአግባቡና በተደራጀ መንገድ የሚፈጸሙበት ሁኔታ ይፈጠራል የሚል እምነት ነው ያለን። ከዚህ አኳያ ለዚህ የሚያስፈልግ የቅድመ ዝግጅት ስራዎችን እንደ መምሪያም እንደ ወረዳም እንደ ትምህርት ቤትም ሲከናወኑ መቆየት አለባቸው ብለን ይህንን ተግባር እየፈጸምን ያለንበት ሁኔታ ነው ያለው። ስለዚህ አዲሱ ስርዓተ ትምህርት አሁን የመጽሐፍ ህትመት ክልሉ እያሳተመ ያለበት ሁኔታ ነው ያለው። መጽሐፉ እንደታተመ በፈጥኖ በየወረዳዎቹ በየትምህርት ቤቶቹ የማሰራጨት፣ በዚህ መጽሐፍ ላይ አጫጭር ትውውቆችን የማድረግ ሁኔታ ቀጣይ የሚከናወን ተግባር ይሆናል ብዬ አስባለሁ። የትምህርት ሳምንት ብለን በምንጠራው ቀጣይ መስከረም 2 ጀምሮ ለ5 ተከታታይ ቀናት በሚሰጠው የትምህርት ሳምንት ጊዜ መምህራንን በዚህ ስርዓተ ትምህርት ላይ ማስተዋወቁ ስራ ተጠናክሮ የሚቀጥል ይሆናል ማለት ነው።
ይህንን አዲስ ስርዓተ ትምህርት በትምህርት ቤቶቻችን የሚቀጥለው ዓመት ላይ ለመጀመር ዝግጁ ነን። Almost መስከረም አካባቢ በአዲሱ calendar መሰረት ስልጠናዎች ይሰጣሉ ከመስከረም 3 ጀምሮ። በዚህ ስልጠና ላይ በአዲሱ curriculum የታተሙ መጻሕፍት ላይ የሚያስተምሩ መምህራንን እናሰለጥናለን፣ እናዘጋጃለን። ስለዚህ በዚህ ደረጃ ዝግጁ ነን፣ ምንም ችግር የለም። አጠቃላይ የትምህርት ስራ መንግስት በዋናነት የሚመራው ቢሆንም ባለብዙ ባለድርሻ አካላትን የሚሳተፉበት ዘርፍ በመሆኑ በተለይ ለትምህርት ጥራት መጠበቅ፣ ለተማሪዎች ተሳትፎ ማደግ የሚመለከታቸው ባለድርሻ አካላት ርብርብ ማድረግ አለባቸው። በተለይ አሁን ያለንበት ወቅት የቅድመ ዝግጅት ስራ የምንሰራበት ወቅት ስለሆነ የተጓደሉ ነገሮችን ለማሟላት ከባለሀብቶች፣ ከለጋሾች ጀምሮ የወላጆች፣ ተማሪዎች እና ሌሎች ትምህርት ስራ ላይ መስራት አለብን ብለው የሚያምኑ አካላት ርብርብ ማድረግ አለባቸው። ይህንን ማድረግ ከቻልን በጋራ በክልላችን ብሎም በዞናችን ያለውን የአጠቃላይ የትምህርት ጥራት ችግር እንዲሁም ደግሞ ከተሳትፎ ጋር የተያያዙ ጉዳዮችን መፍታት እንችላለን። በሂደት አገር ሊጠቅሙ የሚችሉ ትውልዶችን ማፍራት እንችላለን።
ትምህርት ስራ በአንድ ጊዜ ብቻ ድጋፍ ተደርጎለት የሚቀር ብቻ ሳይሆን ተከታታይ ድጋፎች የሚያስፈልጉት፣ በተከታታይ ባለድርሻ አካላትን የማግኘት፣ አቅም የመገንባት፣ መምህራንን የማብቃት፣ የማሰልጠን፣ በዚህ ልክ ደግሞ የማይሰራን ደግሞ የተጠያቂነት ስርዓትን የማጠናከርና የማስቀጠል ሁኔታ እንደ ቢሮም ከቢሮ ጀምሮ እስከ ታች ድረስ ያለውን ነገር በደንብ አደራጅቶ መቀጠል ያስፈልጋል ብዬ አስባለሁ። የመምህራንንም የስራ ባህል የማሳደግ፣ የማሻሻል፣ አሁን በየአካባቢው በርካታ የትምህርት ክፍለ ጊዜዎች ሲባክኑ እንመለከታለን። ስለዚህ መምህራን ክፍለ ጊዜያቸውን አክብረው እንዲሰሩ፣ በዚህ ልክ ደግሞ ጠንካራ ክትትልና ድጋፍ ግምገማ የማድረጉ ስራ ተጠናክሮ መቀጠል አለበት ብዬ አስባለሁ።
የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ የ2014 ትምህርት ዘመን ስራ አፈጻጸምና የ2015 እቅድ ዝግጅት ስራዎች በቀረቡበት መድረክ በክብር እንግድነት የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በቀጣይ ዓመታትም ትምህርት ቤቶች ከነበራቸው ገጽታ በተሻለ ሁኔታ ለመገንባት ጥረት እየተደረገ እንደሆነ ርዕሰ መስተዳድሩ የገለጹ ሲሆን፣ በቅርቡ ደሴ ላይ የተጣለው የመሰረት ድንጋይ ማሳያ በመሆኑ የትምህርት ባለሙያዎች፣ አመራሮች ለውጤታማነት ራሳቸውን ማዘጋጀት እንደሚገባም አስገንዝበዋል።
በክልላችን የወደመው የጠፋው ሀብት ብዙ ነው። በተጠናው ጥናት ሙሉ በሙሉ ባይጠቃለልም 300 ቢሊዮን ብር ይደርሳል። ይህን ጥናት መሰረት አድርገን የፈንድ ጽሕፈት ቤት አቋቁመን እና ሰዎችን መድበን በቀጣይ 4-5 ዓመታት ትምህርት ቤቶችን ለመገንባት፣ ከነበራቸው በተሻለ መንገድ ለመገንባት ጥረት እየተደረገ ይገኛል። የመጀመሪያውን ምዕራፍ ለመገንባት በደሴ ከተማ ላይ የመሰረት ድንጋይ ተቀምጧል። በጦርነት የተጎዱ ሁሉንም አካባቢዎች የሚያካትት የትምህርት ቤት ግንባታ ፕሮጀክት ነው። ስለዚህ ትምህርት ቤቶቻችን ከነበሩበት ደረጃ በተሻለ መንገድ መገንባት እንችላለን ማለት የእናንተን ጅምር፣ የእናንተን አይሸነፊነት፣ አይበገሪነት እንደገና የሚያጠናክር፣ ለላቀ ስራ የሚያነሳሳ ይሆናል ማለት ነው። ስለሆነም የትምህርት አመራሮች፣ ባለሙያዎች በቀጣይ የተለየ የትምህርት ድባብ በየትምህርት ቤቶች እንዲፈጠር፣ ተማሪዎች ለትምህርት እንዲጓጉ፣ ወላጆች ልጆቻቸውን ትምህርት መማር አለባቸው ብለው አምነው እንዲልኩ በማድረግ ውጤታማ ስራ እንድትሰሩ ከፍተኛ ምኞት አለኝ። መልካም የትምህርት ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ የ2014 ትምህርት ዘመን የስራ አፈጻጸምና የ2015 እቅድ ዝግጅት ስራዎችን ያስመለከተ ቅኝት ነበር ወደ እናንተ ስናደርስ የቆየ ነው። የዛሬው ዝግጅታችን በዚህ ይጠናቀቃል። ሳምንት በተመሳሳይ በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።